የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ የምክክርና የአጀንዳ መለያ ምዕራፍን ባስጀመረበት በዛሬው መርሃ ግብር ላይ የተገኘው የዝግጅት ክፍላችን በመድረኩ የተካፈሉ የህብረተሰብ ተወካዮችንም አነጋግሯል። ተከታዩ ጥንቅራችን እነዚህ የህብረተሰብ ክፍሎች እነማን ናቸው፣ እንዴት ባለ መንገድስ ተመረጡ የሚለውንና ተወካዮቹ ከምክክሩ ምን ይጠብቃሉ የሚለውን ኤርሚያስ በጋሻው አነጋግሯቸዋል። አቤል አበበ እንደሚከተለው አጠናቅሮታል።
እስኪ እንመካከር እንመካከር፣ ምንድነው ነገሩ? እስኪ እንመካከር እንመካከር፣ ይፈታል ችግሩ።
እኔ መምህር ጋሻው መኮንን እባላለሁኝ። የምኖረው ቡልቡላ ነው። ግን ከወረዳ 2 ቂርቆስ ክፍለ ከተማ ሐምሌ 1 ከሚባል ትምህርት ቤት ነው የመጣሁት። መምህራንና አካል ጉዳተኞችን ወክዬ ነው የመጣሁት። መጀመሪያ ከየወረዳው የሚወከሉ 10 10 ሰዎች ነበሩ። ስለዚህ ከእያንዳንዱ መምህራንም አካል ጉዳተኞች፣ ወጣቶች እና የሴቶች ማህበር ከሚለው ከእያንዳንዱ ተወክሎ ነበረ። ስለዚህ በ10 ሰዎች ውስጥ አንዱ ሁኜ ተመርጬ ነው የመጣሁት።
አብይ ደሜ ከአቃቂ ቃሊቲ ክፍለ ከተማ ወረዳ 12 የእድሮች ወክዬ ነው የመጣሁኝ።
አስር አለቃ አድማሱ እንደገና እባላለሁ። ከለሚ ኩራ ክፍለ ከተማ ወረዳ 10 ወጣት ማህበር ነው ወክዬ የመጣሁት።
ስሜ አለማየሁ ይባላል። የመንግስት ሰራተኛ ነኝ።
ይሁን ይለፍ በምክር አገር ትትረፍ።
በያለንበት አካባቢ በምናገለግልበት ቦታ በምንኖረው ህብረተሰብ መሀል የተለያዩ ጥያቄዎች ተሰባስበው ወደዚህ የአጀንዳ ሀሳቦች እንድናመጣ ቀድሞ ተነግሮናል። ያለንበት ደረጃስ ምንድነው ችግሩ? ወደ ምን ብንሄድ ምን ሀሳብ ብንይዝ ነው መፍትሄ የሚያመጣ የሚል ሀሳብ ሳነሳ ጥያቄ ሳሰባስብ ነው የቆየሁት። ይህን ጥያቄ እንግዲህ ይዤ መጥቻለሁ።
እንደ መንግስት ሰራተኛ ወጥቶ ለመግባት ፍላጎትህን ለመጠየቅ የተረጋጋ ሀገር ያስፈልገናል፣ መጀመሪያ ደረጃ ማለት ነው። ያንን እናጸናና እግረ መንገዱን ደግሞ civil servant ኡ ምን ያስፈልገዋል የሚለውን ነገር በአጀንዳ መልክ እንዲያዝልን የምናደርገው ሂደት ይኖራል ብለን እናስባለን።
ምን አይነት ችግሮች እንዳሉ፣ ምን መደረግ እንዳለበት፣ እንዴት በጋራ መፍታት እንዳለብን አንዳንድ ጥያቄዎች ተነስተው እነሱ ደግሞ ተሰብስበው ወደዚህ የመጡበት ሁኔታ አለ። አሁንም ደግሞ ያንን ነቅዘን ለማውጣት ነው።
ችግሮቻችን ከመፍትሄዎቻችን ሊበልጡ አይችሉም እና እያንዳንዱ ችግር እያንዳንዱ መፍትሄ አለው። ስለዚህ ችግሮችን ዛሬ ከዘረዘር ልብ ለልብ ከተመካከር እውነት ሁሉም በእውነተኛ ስሜት ካመነጨ ከልቡ ካመነጨው መፍትሄዎች ከኛ ቁጥጥር በላይ ስለማይሆኑ፣ ችግሮች ከኛ ቁጥጥር በላይ ስለማይሆኑ መፍትሄዎቻችን በጣም ይገኛል ብዬ አስባለሁ።
እስካሁን ባለው ሂደት ጥሩ ነው ማለት ፈልጋለሁኝ። ነገር ግን የአንድ ጊዜ ሁኔታ መሆን የለበትም። አጀንዳው ራሱም ከመጣ በኋላ ምን ያህል እስከ መጨረሻ ድረስ መቅረብ ቻለ የሚለውንም ማየት አለብን።
ተቦዳነን ከምንካረር።
ጦርነትም እኮ ዋጋ መጨባበጥ ነው። መጨረሻ ላይ ወጣት ትገብራለህ፣ አላስፈላጊ ነገር ዋጋ ትከፍልና መጨረሻ ላይ እንደማያዋጣ ስታቅ ወደ ሰላም ትመጣለህ። ያ ከመሆኑ በፊት ግን መነጋገር፣ ልዩነቶችን ማጥበብ፣ ወደ መሀል መምጣት፣ የኔ ብቻ የሚለውን አስተሳሰብ አስወግዶ የኛ የሚል አስተሳሰብን ማዳበር ቢቻል እኔ እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ፣ ሀገሬን እንደምወድ ሰው ያንን advise አደርጋለሁ።
እያንዳንዱ ህብረተሰብ ተወክለን ከመምጣታችን አንጻር ኃላፊነታችን እንደምንወጣ ቅድምም ደግሞ መጀመሪያ ላይ በጸሎት ተከፍቶ እያንዳንዳችን ደግሞ ቃል ገብተን ስለነበረ በቃላችን መሰረት ተገኝተን ከልብ የመነጨ ሀገራዊ ፍቅርን ለማምጣት በምክክሩ ከፍተኛ የሆነ ውጤት ይመጣል ብዬ አስባለሁ።
መንግስት ከሌላውም ያው ከተቃዋሚውም በጫካ ካሉትም እዚህ ካሉትም ጋር ተግባብቶ ይሄ ያለ አግባብ የሚወሰዱ አንዳንድ ነገሮች አሉ። ለምሳሌ በጅምላ አፈሳ አለ። ለምንድነው የሚታፈሰው? የሰው ልጅ ሰርቶ የሚበላበት ሀገር እንድትሆን እንጠብቃለን እና ከዚህ አሁን እኔ ይሄ ሁሉ ተቀርፎ ለወደፊት በሰላም እንኖራለን የሚል አመለካከት ነው ያለው።
ለንግግር ለምክክር ኑ ልብ አንጣ ኑና እንመካከር።
በየአካባቢው ሴቶችም ወንዶችም ሌሎችም የህብረተሰብ አካላት እየተሰበሰቡ የሚነጋገሩት መግባባትን ፈልገው ነው። So ይሄ ምን ያሳያል? የእኛም ፍላጎት ያሳያል። ፍላጎት ካለ ደግሞ ውጤት የማምጣቱ ነገር ጊዜ ወስድ ይሆናል እንጂ ይመጣል ብዬ አምናለሁ።
ሀገራችን ሰላም የምታገኝበት፣ ልዩነታችን ጠቦ አንድነት የሚመጣበትን እና ህብረተሰቡ በሄደበት ሰርቶ የሚበላበትን ይገኛል ብዬ ነው የማምነው።
ሀገር ሰላም እንድትሆን፣ አንድነቷ በቃ ጠንካራ ኢትዮጵያ እንድትሆን የእኛ አንድነት ያስፈልጋልና ሰላማችን እንዲበዛልን ነው። በጫካ ያሉ ወንድሞቻችንም እኛም እዚህ ያለነውም ከተማ ውስጥ የምንኖረም አንድ ላይ ሁሉንም የምንወጣ የምንገባባት እንድንሆን ነው ምኞቴ።
ልጆቻችን መከራ የበዛባት ሀገር ውስጥ ማደግ የለባቸውም። እኛ የከፈልነው ሁለት ፊት ያወጣነው ይበቃናል። የተረጋጋች ያደገች በመነጋገር የምታምን ሀገር እንድትኖረኝ እሻለሁ እኔ እንደ ዜጋ ማለት ነው።
ለመስማማት እንግባባ፣ እስኪ እንመካከር።